ዛሬ ከእናንተ ጋር በመሆን እንግዲህ ይቺ የምትመለከቷትን ቤት ወይንም ሰርቪስ ማለት ነው 7 በ4 33 ቅጠል ቆርቆሮ ነች። አብረን የምንሰራት ነው የሚሆነው። እንግዲህ ብዙዎቻችሁ ትሳተፉበታላችሁ ከዚህ ስራ ላይ። የመረጋ ቤቱ ከቆመ በኋላ እንግዲህ ውሃ ልክ ይታሰራል። የውስጥ ገረገንቲ አለ፣ የመረጋ አለ፣ ሊሾ አለ፣ ግርፍ አለ። ጠቅለል አድርገን ይችን 33 ቆርቆሮ የሆነች ሰርቪስ ሙሉ finishing ጓን አብረን የምንሰራ ነው የሚሆነው። ዛሬ እንግዲህ እኔ ብቻ አይደለሁም፣ እናንተም ትሳተፉበታላችሁ። እንግዲህ ፋፊ ነኝ ማገር ታቀብላለች፣ ሶፊ ምስማር ታቀብላለች፣ ማሜ ነኝ ሽንቅርቅሩ ኮረት ይሞላል የውስጡን፣ እንዲሁም ደግሞ የሪያጡ ዘናጭ ነኝ የሚለው ደግሞ ጭቃ ያቦካል መመረግ ስላለበት ማለት ነው። እንዲሁም ቀበጧ ነኝ ምሳ ትሰራለች። ስለዚህ እናንተም ትካተቱበትና ቤቷን ክሽን አድርገን አንድ ላይ የምንሰራት ይሆናል። ስንት ብር ትጨርሳለች? ሙሉውን እንግዲህ ወደ እናንተ የማቀርብ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት አለም ዳርቻ ሰላማችሁ ይብዛል እያልኩኝ መግቢያ ላይ እንደነገርኳችሁ 7 በ4 የሆነች ሰርቪስ ከአሁን በፊት የውስጥ ሊሾና ግርፍ ሰርቼላችሁ ነበር። እንግዲህ ብዙዎቻችሁ በጥያቄ መልኩ የውሃ ልክም ስራልን ቤቷንስ ለማቆም ስንት ይፈጃል ብላችሁ በጠየቃችሁ መሰረት ሙሉ እንግዲህ በአሁኑ ሰዓት ሙሉ finishing ጓን ለመጨረስ ስንት ብር ያስፈልጋል የሚለውን ወደ እናንተ የማቀርብላችሁ ነው የሚሆነው። ከእናንተ የሚጠበቀው ቪዲዮ like ማድረግ፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ማለት ነው። ቤቷን እንደነገርኳችሁ ከቦታ ውጭ ማለት ነው። ቤቷ ትቆማለች በእንጨት ውሃ ልክ ዙሪያውን ይታሰራል። ውስጡ ገረገንቲ ይሞላል፣ ይመረጋል፣ ሊሾና ግርፍ ይካተትበታል። ቀለም ሲቀር እና የመስተዋት ስራዎች እና በር ገጠማዎች ሲቀሩ እያንዳንዱ ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። እንግዲህ ወደሚያስፈልጉን ማቴሪያሎች ስንገባ ጠርብ 300 ጠርብ ያስፈልጋል። በ80 ብር 24,000 ብር። በነገራችን ላይ ጠርብ እንግዲህ በዚሁ አጋጣሚ ጨምሯል ስነግራችሁ 80 ብር ገብቷል ጠርብ ማለት ነው። ሌላው ቋሚ ነው። ቋሚ ሌሎች ማገር ምናምን እነዚህ ባለበት ነው። ጠርብ ብቻ ነው የጨመረው። ቋሚ 55 ቋሚ ያስፈልገዋል። በ220 12,100። ግድግዳ ማገር 150 ያስፈልጋል። በ120 ብር 18,000። ቆርቆሮ ማገር 15 ያስፈልገዋል። በ220 3300 ብር። ተሸካሚ 5 ያስፈልጋል። በ450 2250። ቆርቆሮ 33 ያስፈልጋል። በ730 24,090 ብር የሚያስፈልግ ይሆናል። ሌላው ከፈፍ ነው። ከፈፍ 8 ከፈፍ ያስፈልጋል። በ1700 13,600 ብር። የግድግዳ ሚስማር 6 ባኮ ያስፈልጋል። በ8 ከ50 5100 ብር። የቆርቆሮ ሚስማር ሁለት ያስፈልጋል። ያው አንድ ተኩል ነው የሚያስፈልገው። በሁለት ሂሳቡን ሰርቸዋለሁ። በ800 1600 ብር። 6 ቁጥር 1 ኪሎ ያስፈልጋል 300 ብር። ቀለም ከፈፉ የሚቀባበት 1 ሊትር ያስፈልጋል 350 ብር። ብሩሽ 60 ብር። ነጭ ጋዝ 120 ብር። እነዚህ ያስፈልጋሉ። እንግዲህ አሁን የጠቀስኩላችሁ ቤቱን ለማሰራት የሚያስፈልጉን ማቴሪያሎች ናቸው። እንጨቱን ለማስጫኛ እንደ ቦታው ርቀት ይወስነዋል። በየአካባቢያችን እንግዲህ እንጨት እንደነገርኳችሁ ብዙ ጊዜ በተደጋጋሚ ቅርብ ቦታም ስለሚሆን እስከ 3000 ብር ለእንጨት ማስጫኛ ያስፈልጋቸዋል። የተቃጠለ ዘይት እስከ 20 ሊትር ያስፈልጋል በ30 ብር 600 ብር። ቆርቆሮና ከፈፍ ማስጫኛ እስከ 600 ብር የሚያስፈልግ ይሆናል። ከዚህ ውጭ እንግዲህ ለባለሙያ ይህን ቤት ይችን ቤት ለመስራት 16,000 ብር ለባለሙያ የሚያስፈልግ ይሆናል። ቤቷን ለማቆም ነው እንግዲህ እያንዳንዱ በነጠላ ነው የምነግራችሁ። አሁን ውድ ተመልካቾች ቤቱን አቁመነዋል። ከዚህ በኋላ የሚሆነው እንግዲህ የመጀመሪያ ስራ የሚሆነው ዙሪያውን ኮረት ማስሞላት ይሆናል። ኮረት ለማስሞላት እንግዲህ ለዚህ ቤት እስከ 8000 ብር የሚያስፈልገው ይሆናል። ኮረት መሞላት ስላለበት ማለት ነው። ስለዚህ ለኮረት እስከ 8000 ብር ካልን የባለሙያ 16,000 ብያችኋለሁኝ። ቤቷን ብቻ ለማቆም እንግዲህ ስንት ያስፈልጋል? 132,100 ብር የሚያስፈልግ ይሆናል። ቤቷን ከውሃ ልክ ውጭ የውስጥ ኮረት ተሞልቶ የውስጥ ገረገንቲን ሳይጨምር ቤቷ ትቆማለች። ጎዶው ኮረት ይሞላል። እስከዚያ ድረስ 132,100 ብር በአሁኑ ሂሳብ የሚያስፈልገን ይሆናል። ሌላው እንግዲህ ሲቀጥል ከውሃ ልክ ስንጀምር ቅድሚያ የውስጥ ገረገንቲ እስከ 25,000 ብር መሞላት ያስፈልጋችኋል። ውስጥ ገረገንቲ መሞላት ስላለበት እንዴ ከፍታው ይለያያል። አንዳንድ በጣም ቦታው level ላይሆን ይችላል። እንደዛ ከሆነ ደግሞ እንትኑ ኮረት በደንብ ገረገንቲ ይጠይቃልና እስከ 3 ሊሄድ ይችላል።
ከዚህም በታይ አንድ ተኩልም አንድም ሊበቃው ይችላል። እንደ ቦታው ሁኔታ ስለሚወሰን ማለት ነው። እኔ በአማካኝ እስከ 25 ሺህ ብር ለገረገንቲ ያስፈልጋል። ለውሃ ልክ እስከ 45 ሺህ ብር ያስፈልጋችኋል። የሲሚንቶ፣ የአሸዋ፣ የባለሙያ ሆኖ ማለት ነው። ለውሃ ልክ 45 ሺህ፣ ለመረጋ እስከ 50 ሺህ የሚያስፈልግ ይሆናል። ከዚህ ውጭ እንግዲህ ለግርፍና ሊሾ ነው። ውስጡ መገረፍና እንዲሁም ማነው ውጩ መገረፍና ውስጡ ሊሾ መሆን ስላለበት ለግርፍና ሊሾ ባለፈውም በሰራሁላችሁ መሰረት እስከ 64 ሺህ ብር ለግርፍና ሊሾ በአሁኑ ሂሳብ የሚያስፈልግ ይሆናል ማለት ነው። እንግዲህ ውድ ተመልካቾች፣ ቤቷን እንደነገርኳችሁ እንጨትና የባለሙያ ሆኖ ቤቷን ለማቆም እንዲሁም ጎዶውን ኮረት እስከ መሙላት ደረጃ 132,100 ብያቸዋለሁ፣ የባለሙያንም ጨምሮ። እንዲሁም ለውስጥ ገረገንቴ ለመሙላት እስከ 25 ሺህ፣ ለመረጋ 50 ሺህ፣ ለውሃ ልክ 45 ሺህ ብር፣ ለግርፍና ሊሾ እስከ 64 ሺህ ብር በአሁኑ ሂሳብ የሚያስፈልግ ይሆናል። ሂሳብ እንግዲህ በየሰዓቱ የማቴሪያል ግዢዎች እያንዳንዱ ስለሚለያይ ይህን ቪዲዮ እስከሰራሁበት ቀን ድረስ የሚያስፈልጋችሁ ማቴሪያል እና በብር ደረጃ ይሄን አሁን የጠቀስኩላችሁን ይዛችሁ መጀመር ያስፈልጋል ማለት ነው። ጠቅላላ እንግዲህ ሙሉ finishing ጓን የመስተዋትና በር ሲቀር 318 ሺህ አካባቢ የሚያስፈልጋችሁ ይሆናል። ውድ ተመልካቾች፣ እንግዲህ የበርና የመስተዋት እንዲሁም የቀለምን part two ብዬ ሌላ ቪዲዮ የምሰራላችሁ ነው የሚሆነው። ለዛሬ እንግዲህ ቤቷን እስካሁን እስከነገርኳችሁ ደረጃ ለመስራት የሚያስፈልገን የጠቀስኩላችሁን ይመስላል። ቪዲዮውን like፣ share አድርጉ። እንግዲህ ቤት መስራት ላሰባችሁ እጅግ በጣም ወሳኝ ነው። ክፍሏ እንደነገርኳችሁ ሁለት ክፍልና ሻወርና ሽንት ቤትን ያካተተች የሆነች ሰርቪስ ናት። እንዲሁም 7 በ4 የሆነች ማለት ነው። በቆርቆሮ ደረጃ 33 ቆርቆሮ ትፈጃለች ማለት ነው። ስለዚህ ውድ ተመልካቾች፣ የዛሬው መረጃ ይህንን ይመስላል። ቪዲዮውን like አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንድሰራላችሁ የምትፈልጓቸው ጥያቄዎች ካሉ comment ላይ አስቀምጡ። ስለ ሽንት ቤት በተደጋጋሚ ጠይቃችሁኛል። መለስተኛ የሆነ ሽንት ቤት ስለ safety tanker ሰርቼላችኋለሁ። ኢንሻአላህ መለስተኛ ወይም ቀለል ያሉ የሽንት ቤት አሰራሮችን በጎማ እንዲሁም ደግሞ በግንባታ ሆነው በቀላል የሚሰሩ የሽንት ቤት አሰራር መንገዶችን በሌላ ቪዲዮ ይዤላችሁ የምቀርብ ይሆናል። የተዘጋጀሁ ነው። ምናልባት በተደጋጋሚም ስለጻፋችሁልኝ ስላየሁት ነው comment ኣችሁን። ኢንሻአላህ በቅርብ ይህን መረጃ ወደ እናንተ የማቀርበው ነው የሚሆነው። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።